ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የዶክተር ያሬድ ቻናል ቤተሰቦች እንደምን አላችሁ? እንዴት ከረማችሁ? ለዛሬ እጅግ በጣም ልትወዱት የምትችሉትን ቪዲዮ ይዤላችሁ መጥቻለሁ። ዛሬ የምንመለከተው ቪዲዮ አንድ ሴት ልጅ ብልት መላስ ችግር አለው ወይስ የለውም፣ ችግር ጉዳት አለው ወይስ የለውም የሚሉ ጥያቄዎች ይነሳሉ። ይህን ነገር አጠር ባለ መልኩ እመልስላችኋለሁ ማለት ነው። በቅድሚያም ግን ለዚህ ቻናል አዲስ የሆናችሁ ካላችሁ ይህን ቻናል subscribe፣ ከጎን ያለችውን የደወል ምልክት መጫን እንዳትረሱ። ከዚህ ቻናል ቤተሰቦች ደግሞ ይህን ቪዲዮ like በማድረግ ለብዙ ሰዎች የትምህርታዊ ቪዲዮ እንዲደርስ ማድረግ ትችላላችሁ ማለት ነው። ወደ ዛሬ ቪዲዮ ስናልፍ አንድ ሴት ልጅ ብልት መላስ ችግር ያለው የለውም የሚለውን ስንመለከት በብዛት የሴት ልጅ ብልት መላስ ወይም ችግር ያመጣል ማለት ነው። ስለዚህ ብዙ ችግሮችን ያመጣል። ነገር ግን ባለቤት ከሆነ ግዴታ እንደዚህ አይነት ግንኙነት እፈልጋለሁ የምትል ከሆነ፣ አንተም ይሄን ግንኙነት ፈልገኸው ከሆነ ከባለቤት ጋር ተነጋግረህ ባለቤትህ ጋር ብታረገው ችግሩ እምብዛም ነው ማለት ነው። ስለዚህ ያን ነገር ማወቅ ይገባቸዋል። ከባለቤት ጋር ሲሆን ችግር የለውም የሚባለው ከተለያዩ ሴቶች ወይም ደግሞ ፍቅረኛ ብለህ የያዝካት ሴት ጋር ዝም ብለህ የምታረግ ከሆነ ያ ነገር ያልተረጋገጠ ስለሆነ ይሄን ያህል ችግር የለውም ማለት ይከብዳል ማለት ነው። ከፍቅረኛ ጋር ዛሬ ካገኛት ሴት ጋር ምናምን የምታረገው ከሆነ፣ እንደዚህ እየወረድ እቃዋን የምትልስ ከሆነ ችግር ያመጣል ማለት ነው። ስለዚህ ብዙ ችግሮች አሉት። ነገር ግን ባለቤትህ ከሆነች፣ በተለይ ደግሞ አንድ ሴት ልጅ ንጽህናዋን በተለይ ብልቷ አካባቢ በስነ ስርዓት የምትጠብቅ ከሆነ እና ባለቤትህ ከሆነች ብታረገው ክፋት የለውም። ነገር ግን እንዴት እንደሚደረግ፣ ምን ማድረግ እንዳለብህ በስነ ስርዓት ማወቅና መረዳት ግን ይፈልጋል። ስለዚህ ዝም ብለህ በዘፈቀደ የምትገባው ሳይሆን አውቀኸው ተረድተኸው የቱ ቦታ ግንኙነት ማድረግ እንዳለብህ፣ የቱ ቦታ በምላስ መንካት እንዳለብህ ማወቅና መረዳት ያስፈልጋል ማለት ነው። መጀመሪያ ይሄንን ነገር ካረጋገጥ ከባለቤት ጋር ሆነ እሷም ደግሞ ንጽህናዋን የምትጠብቅ፣ ንጽህናዋን የጠበቀች ከሆነች ያ ነገር ብታረጉ ችግሩ አይታየኝም። ነገር ግን ይሄ ከዚህ ውጭ የምታረጉ ወንዶች ወይም ደግሞ ሴቶችን ካገኛቸው፣ አሁን ለምሳሌ ፍቅረኛ አለችኝ ብለህ ከእሷ ጋር እንደዚህ አይነት ግንኙነት የምታረግ ከሆነ ያቺ ፍቅረኛ ከማን ጋር ትውጣ የምታውቀው ነገር የለም። ስለዚህ ያልተረጋገጠ ነገር ነው። ስለዚህ በትዳር ካልተሳሰራችሁ በስተቀር እንደዚህ አይነት ነገሩን ማድረግ እጅግ ከፍተኛ ጉዳት ራስ ላይ ያስከትላል ማለት ነው። ብዙ በሽታዎችን ሊያመጣብህ ይችላል። ለምሳሌ እንደ ጉበት አይነት በሽታዎች ሊያስከትል ይችላል። ስለዚህ ይህን ነገር ማወቅ ይገባሃል ማለት ነው። ስለዚህ እያንዳንዷ ነገር በጥንቃቄ ብታደርገው የተመረጠ ይሆናል ማለት ነው። በብልቷን በምትለስበት ጊዜ ችግር ያመጣል። ፈሳሽ አለ። ያ ፈሳሽ ወደ አፍ ይገባል። ከዛ ውስጥ ቫይረስ ይፈጥራል። እና ደግሞ አንድ ሴት ልጅ ከተለያዩ ወንዶች ጋር ግንኙነት የምታደርግ ከሆነ በተለይ ደግሞ ስፐርሙ ውስጧ ይቀራል። ስለዚህ ያንን በምትልስበት ጊዜ ጉዳት ያመጣብሃል ማለት ነው። ስለዚህ ያንን ነገር ማስቀረት መተው መቻል አለባችሁ። ስለዚህ ባለትዳር ሆናችሁ ግንኙነት ብታደርጉ ችግር የለውም። ይህም ብዛም ጽዳቷን የምትጠብቅ ከሆነች ችግር የለውም። ነገር ግን ከዛ ውጪ የሆናችሁ እንደዚህ አይነት ነገር የምታደርጉ ጉዳቱ እጅግ የከፋ ነውና ቢቀርባችሁ ይመከራል ማለት ነው። እንግዲህ ውድ ተመልካቾቻችን እኔ ዶክተር ያሬድ አብሬያችሁ ነበርኩ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።